አሽሩካ ቻናል።
አሽሩካ ቻናል። ሰላም ሰላም
ሰላም፣ እንደምን ከረማችሁ?
ክብሩ ይስፋ፣ እኛ አለንላችሁ።
ይህ የአሽሩካ ቤተሰቦች በቴሌግራም ልዩ ልዩ የፍቅር ታሪኮች
አስገራሚ የህይወት ገጠመኞች
የሚቀርብበት ከእናንተ ወደ እናንተ የሚቀርበው ዝግጅታችን ነው።
በዚህ ዝግጅታችን መዓዛ የተባለች ባለታሪካችን የ10 ዓመት ትዳሯን የፈተነውን የ phone sex ጉዳይ በቴሌግራም የአሽሩካ ቤተሰቦች
የአወያያችንና የአድማጮቻችን የሰጡትን አስተያየቶች ይዘንላችሁ ቀርበናል። አንድ ላይ ከኛ ጋር ቆዩ።
የዝግጅቱ አቅራቢዎች እኔ አሽሩካ፣ ፈታ ፈታ በሉልን።
እኔም ሆናሊ። መረዳዳት ሀሳብን ከማካፈል ይጀምራል። የዛሬው የውይይት ሀሳብ በባለትዳሮች መሀል ነው እና ሁለት ባለትዳሮች አሉ። ተራርቀው ነው የሚኖሩት። እንደ አጋጣሚ ሆነው ሁለቱም በጣም ተራርቀው ነው ያሉት፣ ግን ባለትዳሮች ናቸው እና በዚህ መሀል ከ10 ዓመት በላይ በትዳር አብረው ቆይተዋል። እሷን ወደኛ ያመጣት ጉዳይ ምንድን ነው? ከባሏ ጋር በተለያዩ ጊዜያት ማለትም አልፎ አልፎ በ phone sex የሚባለውን ነገር ያደርጋሉ እና ያ ነገር እሷ ምንም አያስደስታትም፣ ማለትም ደስታ አይሰጣትም። ግን ለሱ ደስታ ስትል የምታደርገው ነገር ነው።
ስለዚህ የ10 ዓመት ትዳሬ እንዳይፈርስ በሚል ምክንያትም ከእርሱ ጋር በ online sex ማውራት ትጀምራለች። እንደዚህ አይነት ነገሮች በሚጠይቃት ጊዜ እሷም ትመልስለታለች፣ ታወራለች። ከጊዜ ሂደት በኋላም እንግዲህ ኢትዮጵያ የሚገኘው ባለቤቷም ፊት ለፊት እያወራውሽ ገላሽን እያሳየሽኝ ማውራት እፈልጋለሁ፣ ይህንን ነገር ማድረግ እፈልጋለሁ የሚል ነገር ይነግራታል።
ባለቤቷን በጣም እየጠላችው መጣች። ፎቶ ምናምን አይደለም የሚላላኩት፣ video call ነው የሚያወሩት እና በዛን ሰዓት ልይሽ ምናምን በሚላት ሰዓት እሷ በጣም እየተሰማት እና በጣም እንትን እያለች መጣች ማለት ነው። አሁን ላይ ባለቤቷን በጣም በጣም እየጠላችው ነው ያለችው እና ወደኛ የመጣችበት ጉዳይ ምንድን ነው? ከዚህ ነገር ውስጥ እንዴት ሆና ነው ባለቤቷን ማውጣት የምትችለው እና ይሄንንስ የትዳር ህይወት እንዴት አድርጋ ነው ጥሩ እንዲሆን ማድረግ የምትችለው እና ይሄንን ነገር እንዴት አድርጋ ከዚህ ነገር ውስጥ ማውጣት ትችላለች? ባለቤቷንስ እንዴት ልትረዳው ትችላለች? ምክንያቱም በእሷ በኩል ይሄ ምንም ደስታ የማይሰጣት ነገርና ሁል ጊዜ እሱን ለማስደሰት ብቻ ስትል የምታደርገው ነገር ነው ማለት ነው።
ስለዚህ ወደኛ የመጣችው ይህንን ጉዳይ ከኛ ጋር ለመወያየት ነው። እናንተ ብትሆኑ ምን ታደርጋላችሁ? በቴሌግራም የአሽሩካ ቤተሰቦች በርካታ ሰዎች አስተያየት ሰጥተዋታል። አስተያየታቸውን በጥቂቱ እናካፍላችኋለን። እናንተም ደግሞ የተሰማችሁን ነገር መነጋገር፣ comment ማድረግ ትችላላችሁ። መወያየትና እርስ በርስ መማማር ትችላላችሁ። በያላችሁበት ይመቻችሁ።
ጀመር እሷም ጥፋተኛ ነች መጀመሪያው ላይ፣ ግን ደግሞ በሱም አይፈረድም። ያው ባለቤቴ ነች ብሎ ነው እየጠየቃት ያለው። በ10 አመት ያክል አብረው ኑረዋል እና ያው ሌላ እንትን ከምል እሷ ደግሞ መጀመሪያ ባታስለምደው ኑሮ አይመጣም ነበረ። ግን አሁን ካስለመደችው በኋላ የ10 አመት ባለቤቷ ነውና ከሚለያዩ ጠላችሁ እኮ አሁን እያስጠላት ከመጣ በዚሁ የምትቀጥል ከሆነ ያጥላቿ እያደገ ሲመጣ ወደ መለያየት መድረሳቸው አይቀርም እና ያ ከመሆኑ በፊት ካሁኑ ያለውን ነገር የውስጧን ስሜት የሚሰማትን ነገር በቃ ግልጽ አድርጋ ብትነግረውና የሚወዳት ከሆነ ያው ሊረዳት ይችላልና ሀሳቧን የውስጧን ለሱ ብትነግረው ይሻላል። እሷም እኮ እስካሁን ሳትፈልግ ሆናለታለች እና ውስጧ ሳይቀበል ሆናለታለች። ደግሞ እንትኑ ራሱ በጣም ከባድ ነውና ብትነግረው አሪፍ ነው።
በርካቶች እንደተስማሙበት ይህንን ነገር አንቺ እንደጠላሽው እንዳልተመቸሽ ንገሪው። ያስጀመርሽው አንቺ ነሽ። ሲጀመር መጀመሪያ ላይ ማይመችሽ ከሆነ አይመቸኝም ብለሽ መናገር ነበረብሽ። ካስጀመርሽው በኋላ እሱ እንደተመቸሽ ነው የሚቆጥረው። ስለዚህ ደስ ብሎት ነው እያደረገ እያወራሽ ያለው እና በዚህ ምክንያትም አንቺ እንደጠላሽ የሚያውቅበት ምክንያት የለም። ይሄ ነገር ጥሩ አይደለም፣ አልተመቸኝም፣ አልተስማማኝም ብለሽ መናገር አለብሽ የሚሉ በርካታ ሰዎች ተደምጠዋል።
የራስን ስሜት እንደፈለጉ የማድረግ እንጂ የሰውን ስሜት እንደፈለጉ የማድረግ አቅም በተቃራኒው ላለው ሰው ከባድ ነው። እያስጠላት ከሆነ ከዚህ ቀጥሎ ለሱ ምንም አይነት ስሜት እንዳይኖራት ስለሚያደርጋት ግልጹን ትንገረው። በተለይ በአካሏም በስነ ልቦናዋም ትልቅ ችግር እያስከተለባት እንደሆነ ትንገረው። በፍቅር ይህንን መተው ለሁለቱም ስለሚከብድ አንዴ የተጀመረ ነገር በአንዴ መተው አይቻልም።
በጣም ረዥም ጊዜ የትዳር አጋሯ ነው አይደለ እንዴ? ሲጀመር ተራርቀው ባሉበት ሰዓት የሚያቀራርባቸውን ነገር ነው መጀመሪያ መፍጠር ያለባቸው። ምክንያቱም እሷ ወደ እሱ ወይ እሱ ወደ እሷ እንዲመጣ ነበር ማድረግ ያለባት። ይሄን ነገር አላደረገችም። ይሄ ነው ስህተቷ። ሁለተኛ ነገር ደግሞ አሁን እንዴት ነው እሱን የማወጣው ለሚለው እሷ ናት የከተተችው። እሱ ሲጠይቃት እሷ እሺ ስትለው፣ ለእሱ ስሜት ስትል፣ ለባሏ ስትል፣ በቃ እሱን እንትን እንዳይለው እያለች ስታደርግ የነበረው እሱ ለመደው። እሱ እያየ ያ ነገር አስደስቶት ቀጠለበት still። እሷ ግን ለእሱ ብላ ነው የምታደርግ። ያ ነገር መሆን አልነበረበትም። ስለዚህ ይሄ በጣም አስቸጋሪ ነው። ምክንያቱም ያለውን ነገር ግልጽ አድርጋ ትንገረው፣ እንደኔ እንደኔ ማለት ነው። ይሄን ያህል ዋጋ የከፈልኩት ቢያንስ አንድ ቀን አንተም ይህን ነገር ልትተው ትችላለህ ብዬ ነበር የታገስኩ። እስከዚህ ጊዜ ድረስ አየው። ይህን ሁሉ መስዋዕትነት የከፈልኩት ለአንተ ብዬ ነው። ይህን ነገር በማድረግበት ሰዓት በጣም ራሴን ጠላለው፣ ደስተኛ አይደለሁም እና ለአንተ ያለኝ ስሜት ራሱ እየቀነሰብኝ ነው እና ይህን ነገር ደግሞ ለሁለታችንም ጥሩ አይደለም እና ወደ መፍትሄው እንምጣ ብላ ግልጽ አድርጋ ብትነግረው የተሻለ ይመስለኛል። ምክንያቱም ሲጀመር ነው መጀመሪያ ቀን ሲጠይቃት እምቢ ማለት የነበረባት። እሺ ብላው ስታደርግ የነበረችው እሷ ናት። እሱ ተመችቶታል፣ እስካሁን ድረስ አብሯት ነው ማለት ነው። እሷ ግን ያ ነገር ምንም ደስታ የማይሰጣትና ምንም ለአይምሯ እረፍት የማይሰጣት ሆኖ ስላገኘችው ይህን ነገር አሁን ማድረግ ያለባት ምንድን ነው? ግልጽ መነጋገር ከሱ ጋር።
ባለታሪካችን ይህንን ሁሉ ከሰማች በኋላ ምን አደረገች? ውጤቱን ነግራችኋለን። ባለታሪካችን ይህንን ነገር ከተወያየች በኋላ ባለቤቷን አነጋግረዋለች። ባለቤቷም ቀና ምላሽ ሰጥቷታል። በጣም ተደስታለች። ውይይቱን ካደረግን ከተወሰኑ ቀናት በኋላ ተመልካቾች እንዳሉት ሀሳባቸውን እንደሰጡትም ከባለቤቷ ጋር ተወያይታ ነበረ። ባለቤቷን በጣም ይህንን ነገር ውስጧን ስለጎዳ በጣም ይቅርታ ጠይቋል። ከእንደገና ወደ ህይወታቸው ተመልሰዋል። ባለታሪካችንም ይህንን ይመስላል የህይወት ክፍሏ። እናንተስ ደግሞ ለቀጣይ ህይወቷ ምን ማድረግ አለባት ብላችሁ ታስባላችሁ? የሚሰማችሁን ነገር መግለጽ ትችላላችሁ። ከአሽሩካ ቤተሰቦች ፕሮግራም ጋር አብራችሁ ስለነበራችሁ እጅግ በጣም እናመሰግናለን። ፕሮግራሙ አቅራቢዎቹ እኔም አሽሩካ ሆናሌ።
ስለተከታተላችሁን እጅግ እናመሰግናለን። በቀጣይ በአሪፍ አሪፍ ፕሮግራሞች ከች እንላለን። ለእህታችን ወደፊት ማድረግ ያለባትን ጥንቃቄና ሌሎች ሌሎች ይጠቅማሉ የምትሉትን አስተያየቶች ኮምቱልን።
አብረን በሌላ ታሪኮችና የህይወት ልምዶች እንመለሳለን። ይመቻችሁ። ስላደመጣችሁን፣ ሀሳባችሁን ስለምትለግሱን፣ ስለምታበረታቱን እጅግ እጅግ በጣም እናመሰግናለን።
የይቅርታ ልብ
ለሁላችን።